ብስምላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ አሁን ያለሁበት ቦታ መስጂድ ዩሱፍ ኬንያ ውስጥ መስጂድ ዩሱፍ ናይሮቢ ነው ያለሁት። ይሄ መክተባው የመስጂዱ library ነው እና እዚህ ውስጥ ሆነን እንደው ላስተላልፍ የፈለግኩት መልእክት ምንድን ነው? ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم كل أمتي يدخلون الجنة إلا من أبى قيل ومن يأبى يا رسول الله قال من أطاعني دخل الجنة ومن عصاني فقد أبى رواه البخاري። ሚላሉ ረሱል ሰለላሁ ዐለይሂ ወሰለም كل أمتي يدخلون الجنة። ሱብሓነላህ፣ የኔ ኡመት በሙሉ ጀነት ይገባል፣ አንድም ይቀር የለም። የነቢ ኡመት ሆኖ ጀነት ከመግባት ወደ ኋላ የሚቀር አንድም የለም ይላሉ ነቢ ስ ሰለም። ሱብሓነላህ። ይህ ሐዲስ ምንድን ነው የሚለን? የነቢ ኡመት መሆን ለጀነት መታጨት ነው። የነቢ ኡመት የጀነት እጩ ነው የሚያስብል ሐዲስ ነው። አላህ ስብሓነሁ ወተዓላ እንዳጨን ለጀነት እንዳጨን ጀነት ምንገባ አላህ ያድርገን። እና ታዲያ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? የኔ ኡመት በሙሉ ጀነት ይገባል እምቢ ያለኝ ሰው ሲቀር አሉ። እንደ ጀነት ግባ ሲባል እምቢ የሚል ደግሞ ማን አለ ብሎ ጠየቋቸው። ቃል መን አጣዓኒ ደኸለ ልጀና፣ መርሐባ ያለኝ የታዘዘኝ ሰው ጀነት ይገባል። ወመን ዐሳኒ ፈቀድ አባ፣ እምቢ ያመፀኝ ሰው ደግሞ ይህንን ትእዛዝ አልቀበልም ያለ ሰው ጀነት ግባ ሲባል እምቢ ያለ ሰው ነው አሉ። ሱብሓነላህ። ተመልከቱ፣ አልጀነቱ በዒደቱን ዐና፣ ጀነት ከኛ ሩቅ ነው። ከሞትን በኋላ ቅያማ ከቆመ በኋላ የሚገባ ነው ጀነት። ግን ጀነት ነቢ ቀረበ ኢለይና አልአን፣ ግን ጀነት የምናደርገው ለእኛ ቅርብ አደረጓት። አሁን ነው አሁን ነው። ጀነት መግባት ትፈልጋላችሁ? አሁን ይቻላል። ጀነት መግባት አትፈልጉም? እምቢ ብላችኋል። እምቢታችሁም አሁን ነው የሚገለጸው ይላሉ ነቢ ስ ሰለም በሌላ ሐዲሳቸው እንደገለጹት ማለት ነው። አልጀነቱ አቅረቡ ኢላ አሐዲኩም ሚን ሽራኪ ናዕሊ፣ ጀነት ለእያንዳንዳችሁ ቅርብ ነች፣ ከጫማ ዘለበታችሁ የበለጠ ማሰሪያ የበለጠ ቅርብ ነች እንዳሉት ነብዩ ሰለላሁ ዐለይሂ ወሰለም። ጀሃነምም እንደዛው ብለው ነግረውናል። ስለዚህ ነብዩ ስ ሰለም ጀነት በጣም አቅርበውልናል። ግን ጀነት በምንድን ነው የቀረበው? ቢጣዓት ረሱል ሰለላሁ ዐለይሂ ወሰለም፣ የአላህን መልእክተኛ በመታዘዝ ነው። ወንድሞች እህቶች፣ ከጀርባ የምታዩቸው ኩቱቦች አሉ። እነዚህ ክታቦች ኩቱብ ሱነን ናቸው፣ ኩቱቡል ፍቅህ ናቸው፣ ኩቱቡ ተፍሲር ናቸው። እነዚህ ሁሉ ምንድን ነው የሚያስተምሩት? ጣዓት ከይፈ ኑጢዕ ረሱል ስ ሰለም፣ እንዴት ነው የአላህን መልእክተኛ የምንታዘዘው? ከይፍ ንጠብቅ ልእስላም፣ እንዴት ነው እስላም የምንተገብረው ነው። ይህ በዕልም በእውቀት ላይ የታነጸ መሆናል። በነሻጣ በሞራል በንያ ብቻ ባዶ ቀፎ መሆን የለብንም። በዕልም በእውቀት ላይ ታንጸን ነው ነቢዩን ስ ሰለም መከተል አለብን። ነቢዩን ከተከተልናቸው መርሐባ ካልናቸው ጀነት የእኛ ነች። እምቢ ካልን ግን አንፈልግም ካልን እሳቸው ማንከተል ከሆነ ግን ጀነት ግቡ ሲባል እምቢ እንዳለ ሰው ቆጥረው። እንደ አንድ ምሳሌ ነቢ ስ ራሳቸው የገለጹት አንድ ምሳሌ አለ። የኔና የህዝቦች ምሳሌ አሉ። አንድ ሰው ምርጥ ቤት ይሰራል። ከዛ ቤቱን ለማስመረቅ እንግዶችን ይጠራል። ምግብ አዘጋጅቶ ኑ ብሉ ይላል። መርሐባ ብሎ መጥቶ ጥሪውን ተቀብሎ የመጣ ሰው ምግቡን ይበላል፣ ቤቱን ገብቶ ያያል፣ እዛው ሊኖር ይችላል፣ ይደሰታል። ጥሪውን ግን እምቢ ያለ ሰው ቤትም አይመጣም፣ ቤቱንም አይ ምግቡንም አይበላም ነው። ጥሩ ምሳሌ ያቀረቡልንና ጀነት ይናፍቀናል፣ ጀነት እንወዳለን። ያ ከሆነ ነብዩን እንታዘዝ። አልጀነቱ ቢጣዓት ረሱል ሰለላሁ ዐለይሂ ወሰለም፣ ጀነት የምትገኘው የአላህን መልእክተኛ በመታዘዝ ነው። የአላህን መልእክተኛ የምንታዘዝ አላህ አድርገን፣ ያዘዙን የምንታዘዝ፣ የከለከለውን የምንከለከል ሰው አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።